ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ ዩቲዩብ ተከታታዮቼ እንዴት ናችሁልኝ? እኔ ከሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተ ጋርም ሰላም እንደሆነ ተስፋ አደርጋለሁ። ሰላማችሁ ብዝት ይበልልኝ በያላችሁበት። በሀገራችንም የምናየው ነገር በጣም ከባድ ነው። በጣም ያሳዝናል። እግዚአብሔር ሰላሙን እንዲያወርድልን መጸለይ ብቻ ነው። ከእግዚአብሔር ውጭ መልስ አጥተናል እና እግዚአብሔር ብቻ መልሱን ይስጠን። እውነት በጣም ከባድ ጊዜ ላይ ነው እና ያለ ነው። እግዚአብሔር ሰላምን እንዲያወርድልን ሁላችን በእምነታችን መጸለይ ነው አለብን። የምናየው ነገር በልቅሶ የሚፈታ አይደለም፣ በመናገር የሚፈታ ነገር አይደለም። ይሄ እግዚአብሔር ሲፈታው ብቻ ነው አንድ መሆን የምንችለው። እግዚአብሔርም አንድ ያድርገን ነው የምለው በበኩሌ እና ሁሉም ሰላም ያደርግልን። ያው መጥቻለሁ፣ አልጠፋም ባልኩት መሰረት እየመጣሁ ነው ማለት ነው። አብራችሁኝ ቆዩ። ዛሬ ይዤላችሁ የመጣሁት ደግሞ ለየት ያለ ነገር ነው። እሱም የአንድ ጓደኛዬ በዚህ በስደት ዓለም ያጋራችኝ ነው። ሁላችንም እንማርበታለን ብዬ ያመጣሁት ነው እና አብራችሁ እንድትቆዩ በአክብሮት ጠይቃለሁ። እንግዲህ አስተያየት ጻፉልኝ፣ comment አድርጉልኝ፣ አበረታቱኝ ማለት ነው። ያው እንግዲህ ከመዳም ስራ ጋር አይመችም፣ ግን እንደዚህ ባለች ሰዓት ላይ ያለኝን ሀሳብ share እንደራረጋለን። ለእኔ የጠቀመኝን ነገር share አደርጋለሁ ማለት ነው እና አልጠፋም፣ እመጣለሁ። እናንተም አበረታቱኝ ማለት ነው። እንድታበረታቱኝ እላለሁ። እኔ ጋም ያው ያለውን ነገር ይዤ እመጣለሁ ውዶቼ። እና እንግዲህ አስተያየታችሁን ጻፉልኝ፣ comment አድርጉልኝ። ያው አብረን እናድጋለን ማለት ነው። መቼም ሰው ተስፋ መቁረጥ እንደሌለበት ነው። እርግጥ ተመችቶኝ አይደለም የምሰራው ወይም ደግሞ ከሰው የበለጠ እውቀት ኑሮኝ አይደለም። ግን ራሴ በማደርጋቸው ነገሮች፣ ለራሴ በሚጠቀሙኝ ነገሮች ነው ለእናንተም share የማደርገው። አንዳንድ ምግቦችም ራሴ የምሰራቸውን እነሱን ደግሞ አጋራችኋለሁ ማለት ነው እና የሚጠቅመኝን ነገር share አደርጋችኋለሁ። አበረታቱኝ። እንግዲህ ለወደፊት ደግሞ ትልቅ ደረጃ ላይ ደርሼ ወይም አድጌ ለማመስገን ያብቃኝ። ሌላ ምንም ማለት ነው። ወደ መጣሁበት ሲሄድ አንድ እህቴ እንደዚህ በስደት ዓለም ነው ያለችው። እዚህ እኔ የምኖርበት ሀገር ነው ያለችው። እሷ ቪዲዮ ላይ መግባት አልፈለገችም፣ ግን ሀሳቧን share አድርጋኛለች። ለሌሎቹ ከጠቀማቸው ወይም ከተማሩበት ብላኝ ነው የተቀበልኳት ማለት ነው። ሀሳቧን ያጋራችኝ። ግን ስንቶቻችንን ለወንድ ስንል ሃይማኖታችንን የምንቀይረው? ለስንት ለወንድ ብለን ሃይማኖታችን ለምን እንቀይራለን? ሃይማኖት እኮ ዝም ብሎ የተሰጠን ልብስ አይደለም፣ ወይም የምንገዛው አይደለም። ሃይማኖት ማለት የህይወታችን መጨረሻ ነው። በምድራዊ ህይወታችን ካልተመቸን በንስሐ ይቅር ተብለን ንስሐን ተቀብለን ወደ ፈጣሪያችን የምንሄድበት ነው። ግን በዘመኑ ወንድ እየተታለልን ውድ የሆነውን ሃይማኖታችን የምንቀይር ብዙዎቻችን ነን ማለት ነው። እንደዛ መሆን የለበትም። ሲጀመር ስናፈቅር ከሃይማኖታችን ጋር አንድ የማይሆን ከሆነ አለመግባት። ፍቅር በኋላ ላይ ፍቅር እንደፈለገ ያደርጋል፣ ፍቅር ያሸንፋን የሚባል ነገር አለ። በሃይማኖት ድርድር የለም። በሀገርና በሃይማኖት ቀልድ የለም እንደሚባለው ማለት ነው። ስለዚህ ሃይማኖት የምትቀያየር ፋሽን ልብስ አይደለም የምንቀያይረው፣ ጫማና ልብስ አይደለም። አንድ የተሰጠን አንድ ፈጣሪ ብቻ ነው። እሱም የድንግል ማርያም ልጅ በበኩሌ ማለት ነው። ሁሉም የእምነታቸው እርግጥ ሁሉም ውድ ነው። የማንንም እምነት ልነካ አልፈልግም። ሁሉም ባመነበት ይድናል። ግን ለወንድ ብለን ደግሞ ሃይማኖታችን እንደፈለግና ነገ ትቶን ሲሄድ ወደ ሌላ መልሰን መመለስ፣ ሲመጣ ደግሞ ወደ እሱ መሄድ ይሄ አግባብ የለውም ብዬ ነው የማስበው። እሷ ምን እንዳረጋት ያው ነግራኛለች ማለት ነው። እሷ እንደውም በድምፅ ነው የላከችው ወይም ሀሳቧ እንደዚህ አብራ ነግራኛለች። ተገናኝተን በስራ ጉዳይ እዚህ ጋር አብረን ነው የምንሰራው ማለት ነው። እሱ ምንድን ነው፣ እሷ የእስልምና እምነት ተከታይ ናት። እሱ ደግሞ ኦርቶዶክስ እምነት ተከታይ ነው። ግን እምነታቸው እንዳለ ሆኖ የተገናኙትን በፌስቡክ ነው።
እሱ ያለው ኢትዮጵያ ነው። 5 ዓመት ሆኗቸዋል በፌስቡክ ላይ ከተገናኙት። እሷ ጋር በጣም ኃይለኛ ፍቅር አለ። እሱ ጋር ደግሞ በሳምንት አንድ ቀን ነው የሚያወራት። ለሱም እያለቀሰች በቀጥታ ብሯን እየሞላች ካርድ በዚህ ባለሁበት ሀገር ማለት ነው የ10 ብር የ6 ብር እንግዲህ በኢትዮጵያ ሲመነዘር ወደ 1000 ብር የሚያክል ካርድ ነው የምትሞላለት። እንደዛም እየሞላችለት እሱ አያወራትም። በቀጥታም እየደወለችለት እሱ አያወራትም። በጣም ነው ስራ ነኝ ነው የሚለው። ሲጀመር ስልክ አነሳም ቀን ቀን ማታ ከ11 ሰዓት በኋላ ነው የሚያነሳላት። በዛን ሰዓት ነው በቃ የሚገናኙት። ግን 5 ዓመት ሙሉ ብዙ መስዋዕት ከፍላለታለች እሷ ማለት ነው። የእሱን ማውቀው ነገር የለም። እንደዛም ሆና ግን ሃይማኖት ሁሉ እዚህ ሄዳ ካሉት አባቶች ጋር ተነጋግራ ሃይማኖቷን እንድትቀይር አድርጓታል። እሷ ደግሞ ለሱ በቃ ቤተሰብ ሁሉ ይቅር፣ እናቷም አባቷም ዘመድ አዝማድ ሙስሊም እምነት ተከታይ ናቸው። ግን እነሱ ሁሉ ትታ አይሆንም ሲሏት ራሱ ትታ ከእሱ ጋር ነው የምኖረው ፍቅር ያሸንፋን በሚለው ነው ሃይማኖቷን የቀየረችው ማለት ነው። ግን ሃይማኖቷን ቀይራ ራሱ ልጁ አሁን ላይ የለም። ልጁ አሁን ላይ ስለሌለ ምንም ማድረግ አልቻለችም ማለት ነው። ሃይማኖቷንም ቀይራለች። ቤተሰብም ተይ ሲሏት አልሰማችም ነበረ። እሱም ደግሞ አሁን ላይ የለም። ጭራሽ መጥፎ ስድብ ተሳድቦ ብሎክ አድርጓት ወጥቷል። የራሴ ትዳር አለኝ የራሴ ልጅ አለኝ ብሎ ወጣ። ልጅቷ አሁን በልቅሶ ላይ እያለቀሰች ነው ያለችው ማለት ነው። በቃ በዚህ ምድር ላይ ራሱ መኖር እንደሌለባት ነው እየተናገረች ያለችው። ግን እንደዛ መሆን የለባትም። አሁን ልጁም ትቷት ሲሄድ ወደ ሃይማኖቷ መልሳ ልትመለስ ነው ወይ በዚሁ ልትቀጥል ነው? የእሷም ጥያቄ ነው። እሱ ትቶኝ ከሄደ ወደ ሃይማኖት ይመለሳለሁ ወደ እስልምና እያለች ነው ማለት ነው። ይሄ ደግሞ ልብስ አይደለም ሰው እየሄደች የምትመጣው እየመጣች የምትሄደው ውድ ሃይማኖቷን ለወንድ ስትል ቀይራ እንደማለት እኮ ነው። አሁን ደግሞ እሱም ትቷት ሲሄድ እሷም ሃይማኖቱን ልተው ነው። እንደዚህ መሆን የለበትም። ነገስ የሚያጋጥማት ዕጣ ፈንታ ምን እንደሆነ አታውቀውም። ስለዚህ በሃይማኖታችን ጠንተን እግዚአብሔር ለእኛ ያለውን አያሳጣንም። እኛ ስላታገልን ወደ ራሳችን ለማምጣት ብንሞክር አይሆንም። ምክንያቱም ፍቅር በአንድ ሰው ብቻ የሚሆን ነገር አይደለም። እሷ ስለወደደችው ብዙ መስዋዕት ከፍላለች። እኔም በማየው ነገር ማለት ነው። ብር ሁሉ ትልክለታለች። ኮንዶሚኒየም ደርሶኝ ከፍለው አጥቼ ምናምን እያለ ማለት ነው። ግን አሁን ትዳር አለኝ ሚስት አለኝ ከአሁን በኋላ እንዳትደውይልኝ ብሏት ነው የወጣው። እሷ እያለቀሰች ነው። እስኪ እናንተስ ምን አስተያየት ትሰጧታላችሁ? አሁን ወደ ሃይማኖቷ ነው መመለስ ያለባት ወይም ባለችበት ጸንታ ፈጣሪ መለመን ነው? እኔ አትቀይሪ በቃ እንዴ እግዚአብሔርን ተቀበለሻን በዚህ እምነትሽ ጽኝ እንጂ ወንድ ሲሄድ ወንዱ ሲመጣ እሱ ጋር እየሄደች ሲሄድ ደግሞ ወደዛኛው ሃይማኖት እየተመለሰች መሆን የለበትም። ይሄ ከሁለቱም አንዱም ሳትሆን ነው የምትቀረው ማለት ነው። በራሴ አስተያየት፣ በእናንተ ደግሞ በ comment አስቀምጡልን። እሷም ስለምታየው ያው እንግዲህ ትማርበታለች ብዬ አስባለሁ። እኔ በበኩል የምሰጣት በሃይማኖት ጸንታ ፈጣሪን መጠበቅ ብቻ ነው። ሁላችን እናፈቅራለን፣ ሁላችን ጓደኛ ብለን ይዘዋለን። ከመጣ መጣ፣ ካልመጣ ማንሰላማ ነው። ምክንያቱም አንድ ወንድ ልጅ እሱ ሲያፈቅረን ነው እንጂ እኛ ፍቅረ ነው በምንም አናስቀረውም። በትንሽ ነገር ምክንያት ፈልጎ መሄድ ይችላል። ሰበባ ሰበብ ሊፈልግብን ይችላል። ራሷ ፍቅሩ እስካልመጣ ድረስ ፍቅር አፍቅሮን ሲመጣ ፍቅርን መስጠት ያለብን እኛ ነን። ግን ከሄደ ደግሞ እኛ ምንም ማድረግ አንችልም፣ አንታገለውም ማለት ነው። ፍቅር በትግል የሚሆን ነገር የለም ወዶን ሲመጣ ካልሆነ በስተቀር። ግን ብዙዎቻችን ለእኛ ለማድረግ ብዙ መስዋዕት እንከፍላለን። ወይም ብር የሚያስደስተው ብር እንላክልህ ምናምን ጥቅማ ጥቅም ሁሉ እያደረግን ያን ሰው መግዛት እንፈልጋለን። ያ ጥቅማ ጥቅም ለጊዜው ነው እንጂ ነገ ላይ ትቶ የሚሄዱ እርግጠኛ ነን። ምክንያቱም ዛሬ የሚመጣው በጥቅማ ጥቅሙ ወይም የምፈልገውን ነገር ስላደረግንለት ሊመጣ ይችላል። ያን ነገር ማጣት ስለማይፈልግ ማለት ነው። ነገ ግን ጥቅማ ጥቅሙ ሲቀርበት ትቶ ሊሄድ ያል። በፍቅር የተመሰረተ ከሆነ ነገ ፈጣሪ እኮ የአዳምና ሔዋን እንደፈጠረ ለእኛም አዳም ለእነሱም ሔዋን አለ። ስለዛ ጊዜያችን ጠብቀን አናጣውም። እናቶቻችን ድስት ክዳኑን አጣ የሚባል እና ምልላችሁ ፈልጌ ነው። ሃይማኖት ውድ ሃይማኖታችሁን ለወንድ ስትሉ አትቀይሩ፣ ብራችሁን አትስጡ።
በቃ የመጣ ነው ለዓላማ እስከሆነ ድረስ ዓላማችን አሳክተን ከሄድን ለእኛ ያለው በር አንኳኩቶ ይመጣል ይላሉ እናቶቻችን። ስለዚህ እኛም እንደዛ ለእኛ የተጻፈልንን ነው የምንኖረው እንጂ እኛ ስላፈቀር ነው ወይም ቆንጆ ስለሆነ ወይም ብዙ ነገር ስላለን ማመን የለብንም። ብዙዎቻችን የምንታለለው በሚያወሩት ነገር ነው። ወሬ ተግባር ላይ የለም፣ በራሴ አመለካከት። ስለዛ ውዶቼ ከዚህ እንደምትማሩበት ተስፋ አደርጋለሁ። Comment አስተያየታችሁን ጻፉልኝ። በተረፈ መልካም ሁሉ እመኝላችኋለሁ። Bye።